አንተ እንዲህ አይነት ነገር ይጠበቃል እንዴ? ንቃቸው።
ኧረ ቡዜ በማርያም።
ይጠበቃል ወይ?
እውነቷን ነው የምትናገረው? ቀና ብለህ እኝ።
እውነቴን ነው፣ እውነቴን ነው፣ እውነቴን ነው።
ኧረ ቡዜ እስኪ ተረጋጊ። እኔ ከሱ ልስማ። አንተ እውነትህን ነው? የተሰረቀ ዶሮ ነው እንደ ያበላኸኝ?
ነበር።
አንተ እኛ ባህሉ ስንበላ
ምን ሆነ ነው? ይከፈል ከሆነ ይከፈላል። መጀመሪያ እናዳምጥ። ምንድን ነው ነገሩ?
ቆይ።
ውጣልኝ።
እሺ ቆይ ኧረ ቡዜ በማርያም ቡዜ ኧረ አረጌ።
ና ውጣ፣ ውጣ።
ልጄ እባክሽን።
እንዴ እማ።
ሀረጌ ተው።
ተይ ልጄ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? እኛ ያለን እግዚአብሔር ይመስገን። ቤተሰብ እንደምናችሁ? በዓል እንዴት አለፈ? እኛ ጋር አሪፍ ነበር፣ እግዚአብሔር ይመስገን። እድሜ ለእናንተ ለውድ ቤተሰቦቻችን። ቤተሰብ እንግዲህ ለእናንተ የምናሳየውን ፍቅር እንደው በምን እንደሆነ አላቅም፣ ብቻ ሁሉም ነገር ከእግዚአብሔር ነውና እግዚአብሔር ይስጥልን። ስለ አብሮነታችሁ፣ ስለ ፍቅራችሁ በእውነት በጣም ነው የምናመሰግነው። እግዚአብሔር ይመስገን። ውድ የይድኔ ዩቲዩብ ቤተሰቦች በእውነት እጅግ በጣም ከልባችን እናመሰግናለን። አንድ ማለት አንድ ይርኔ ዩቲዩብን ብቻ ሳይሆን በይርኔ ዩቲዩብ አካባቢ የሚገኙ አርባ ምንጭ ላይ እኔን፣ ቤተሰቤን፣ ጎረቤቶችንም ጭምር ነው፣ ከጎረቤቶችም ጎን ጭምር ነው ያላችሁትና በእውነት እግዚአብሔር ያክብርልኝ፣ አመሰግናለሁ። እና ቤተሰብ መጀመሪያ አዲስ እንግዳ ተዋወቁ። ዛሬ ከጎረቤቴ ጋር መጥቻለሁ፣ ጓደኛዬም አለ። ቤተሰብ እንደ ሀሳብ አንድ ነገር ይዘን መጥተናል። መጀመሪያ ግን ተዋወቃቸውና እስቲ ሰላም ይበሉ። ቡዜ ሰላም በይ፣ ስምሽን ተናገሪ።
ሰላም፣ እግዚአብሔር ይመስገን። ብዙነሽ አሰፋ እባላለሁ።
እሺ፣ ብዙነሽ አሰፋ ናት። ተዋወቋት። እናታችን ጎረቤታችን ናቸው እና ለዛሬው ቪዲዮ ተባበሩኝ ብዬ እንግዲህ ወደ ሚዲያ አምጥቻቸዋለሁ ፈቃደኛ ስለሆኑ እግዚአብሔር ያክብርልኝ። መቼም እንግዲህ ደጋግ ኢትዮጵያውያን ናቸው ያሉንና ቤተሰብ ጠይቄ እሺ ስላሉኝ በእናንተ ስም አመሰግናቸዋለሁ። እግዚአብሔር ይስጥልኝ ቡዜ።
እኛም እናመሰግንሃለን።
እሺ፣ እና በዚህ በኩል ደግሞ ጓደኛዬ አለ። እስቲ ተዋወቃቸው፣ ስምህን ንገር።
ሀብታሙ ጌታቸው እባላለሁ። የእርኔ ጓደኛ ነኝ።
ተጠጉ፣ ወደዚህ አትውጡ።
የእርኔ ጓደኛ ነኝ። ሀብታሙ ጌታቸው እባላለሁ። በቃ እሺ፣ subscribe ያደረጋችሁ።
እሺ እንግዲህ ሀብቴ ይባላል። ቤተሰብ ዛሬ ምን አይነት ሀሳብ ይዘን መጣን መሰላችሁ? በመጀመሪያ ግን እንኳን አደረሳችሁ በሉ ቤተሰብን።
እንኳን አደረሳችሁ።
እንኳን አደረሳችሁ።
አዎ እንኳን አደረሳችሁ ቤተሰብ። እኛ ጋር በዓል በሰላም አልፏል። እናንተ ጋርም በሰላም እንዳለፈ ተስፋ እናደርጋለን። እና ይዘን የመጣነው ሀሳብ እንግዲህ ትላንት ማለት የበዓሉ ማግስት ለእናቶቻችን ከእናንተ የሆነ ስጦታ ለቤተሰብ ለእናቶቻችን ደርሶ ነበረ እና ያንን ስጦታ እንግዲህ እሳቸው የኔ ዶሮ ነው፣ የተሰረቀ ዶሮ ነው፣ እንኳን ከኔ ሆነ እንጂ ከሌላ ሰው ቢሆን ኖሮ ምን ይፈጠር ነበር፣ ትታሰር ነበረ፣ ከአንተ እንደዚህ አንጠብቅም ነበር ብለው እኔን ይቆጡኛል፣ ይሰድቡኛል። እሱም ደግሞ ያው ከኔ ጋር ይጣላል። እንዴት የኛን ቤት ዶሮ ትሰርቃለህ ብሎ ማለት እንደሰረኩ የነሱ ቤትን ዶሮ እንደሰረኩ አድርጎ እናንተ ቤት ዶሮ እንደሚበላ እኛ ቤት መበላት የለበትም እንዴ? እንዴት እኛም ቤት ዶሮ ሰርቀህ ለእናንተ ቤት ስጦታ ትሰጣለህ? እኛ ቤት ሆድ የለም እንዴ ምናምን ብሎ በቃ እኔ ላይ በጣም ይናደዳል፣ ይጣላኛል ምናምን። እና ማሚንና እቲ ያደረገዋን አከራያችንን እንግዲህ prank ልናደርግ አስበናል ማለት ነው። እንግዲህ ምን እንደሚሉን already ዶሮው ታርዶ ተበልቷል፣ መልሱልን ይላሉ። ብር እንስጣችሁ፣ እሺ በቃ ችግር የለውም ብር እንስጣችሁ እላቸዋለሁ። አንፈልግም፣ ራሱን ዶሮ ነው የምንፈልገው ይሉናል ማለት ነው። እንግዲህ አረግዬ እንደዛ መርቀው መርቀው አሁን መልሰው ሊረግሙን ነው።
አሁን እንጀምር።
ቤተሰብ አዎ እስቲ እንሄዳለን። ቤተሰብ እንግዲህ ምን እንደምንላችሁ አናቅም። እና ደግሞ ሀሳብ አስተያየታችሁን ስጡን። መቼም እንግዲህ ቤተሰብ በእውነት አመሰግናለሁ ብዬ እኔ በቀላሉ እንትን አልልም። ብቻ እግዚአብሔር ይስጥልኝ በእውነት እኔ በጣም ነው የማመሰግነው ስለ እናንተ። እስቲ እና ሄደን ማሚን እኔ ቀድሜ ከነሱ ቀድሜ ገባና እቤት ሆኜ እሳቸው በር ላይ ሆነው ነው የሚጠሩኝ። ግን ቤተሰብ እንግዲህ እንትኑ ያው ግቢው አመቺ ስለሆነ ለቀረጻ ስለማይመች ያው ወደ እናንተ የሚደርሰው ቪዲዮ የሆነ በጥራት የሆነ ደስ በማይል ሁኔታ ስለሆነ እንግዲህ እናንተ እንደምንም እንደምንም ብላችሁ እዩልኝ እና ሀሳብ አስተያየት ስጡኝ። እና ደግሞ ዛሬ ካሜራማኔ ተሙ ነው። ትላንት ነው ትላንት ወዲያውን የባለፈውን የቀረጸው ይቴ ነበረ። እንግዲህ እንደነገርናችሁ እየተተጋገዝን ነው። አንዴ በይቴ አንዴ በተሙ ስልክ እየተቀረጽኩ ነውና እናንተም እገዛችሁ አይለየን። እንደተለመደው like፣ share፣ subscribe እያደረጋችሁ አበረታቱኝ። መልካም በዓል። ወደ እነ ሙሉ እንሄዳለን። ግን አደራ በደንብ እንድትቆጡኝ እሺ። እኔ በደንብ አንተም እኔን ተጣላ፣ በቃ የገፈተርክ ልትመታ እያልክ እኔ ላይ በቃ የሆነ ቦክስ። የአርባ ምንጭ ልጅ ነው፣ ዱርዬ ነው፣ ተደባዳቢ ነው። ዛሬ ሊደበድበኝ ነው። እና እስቲ ወደ እናቶቻችን እንሂድ። ቤተሰብ እስከ መጨረሻው አብራችሁን ሁኑ። እናመሰግናለን፣ እንወዳችኋለን። ኑ እስቲ ተከተሉ። እሺ ቤተሰብ፣ ድምፄ እንዳይሰማ ውስጥ ካሜራችንን ልንደብቅ ተዘጋጅተናል። እነሱ እንደ አዲስ እንደ እንግዳ ሆነው እንዲመጡ ውጭ አቆይቻቸው ነውና ውስጥ እራት እየበሉ ነው። አትመጣም እንዴ እየተባልኩ ነውና ቁርስ ልንበላ ልገባ ነው። ከቁርስ ላይ ነው በቃ ዛሬ ቁርሳቸውን ትተው መጥተው ነው የሚቆጡኝ ማለት ነው። ሳውንዱን ምናምን እዚች ጋር ላድርግና ቡዜ መታ ስትጠራኝ መጥቼ ወስደዋለሁ ማለት ነው። እንግዲህ እንዳትታይ አንተ በዚች ትንሽ ተጠበቅ በልሺ ደግሞ ይቅርታ ስላስቸገርኩ እንግዲህ ወንድሜ። አቤት።
እዚህ ቤት ይርና አለ እንዴ? ይድነቃቸው አለ? ምንድን ነው እዚህ እሱ ጎረቤት ሄዶ ነው እንደዚህ እንዴት አለ እንዲህ ያለ ነገር ይሰራል እሱ። አንተ እኔ ልጄ ተው ተው፣ ተረጋጋ ተረጋጋ። ልጄ ነው ብዬ እኔ ያለው የኔን ዶሮ ለበዓል የገዛሁትን ሰርቆ ይዞ ይመጣል።
ምን ማለትሽ ነው?
አንተ በዓሉን ስትበላ እኛ መብላት አያምረንም?
እንጃ እኮ እንዴት እንደዛ አይነት ነገር ትሰራለህ? እኔ አንተን እንደዚህ በዛ አይነት መልክ አንተን አልጠበኩም ነበር።
አንተ እኛ በዓሉን ስንበላ መብላት አያምረንም?
ምን ሆነ ነው? ይከፈል ከሆነ ይከፈላል። መጀመሪያ እናዳምጥ። ምንድን ነው ነገሩ?
አይ ግቡ፣ እሾ ቁርሶትን ይብሉ። እሾ
ዶሮ ሰርቆ መጥቶ ነው።
የማን ዶሮ?
ለበዓል የገዛሁትን ዶሮ።
ምን ማለት ነው?
አይደለም።
ኧረ ስነ ስርዓት።
ይሄ ጥሩ ስራ ነው።
አንተ እውነት ነው
ልጅ አይደለም። እኔን ዶሮ ትሰርቃለህ?
አንተን እኮ ነው የምጠይቀህ።
ከአንተ እንዲህ አይነት ነገር ይጠበቃል እንዴ? ይድነቃቸው ይጠበቃል ወይ?
ኧረ ቡዜ በማርያም።
እውነቷን ነው የምትናገረው? ቀና ብለህ እኝ።
እውነቴን ነው፣ እውነቴን ነው፣ እውነቴን ነው።
ኧረ ቡዜ እስኪ ተረጋጊ። እኔ ከሱ ልስማ። አንተ እውነትህን ነው? የተሰረቀ ዶሮ ነው እንደ ያበላኸኝ።
እናንተ በዓልን በልታችሁ ስታሳልፉ እኛ መብላት አያምረንም?
ምን ማለት ነው? ምን እየተደረገ ነው? ምንድን ነው ያደረከው?
ኧረ በስመ አብ።
ለማን ብለህ ነው? ምንድን ነው? እኛ ሰርቃ ብለን ብለናል እንዴ? አረጌ የጉድ አይደል ይሄ?
አንተ ካልቀረ ነገር እኔ እንደዚህ አይነት ነገር ታደርጋለህ? ጓደኛ
ጭራሽ ከጎረቤት
አልጠበኩም፣ እኔ አልጠበኩም ይሄን ነገር ጭራሽ አልጠበኩም። ይድነቃቸው ካንተ።
ከምወደው ከጎረቤት ከቅርብ እንዴት አደርጋለህ? እኔ አላምንም። ይሄንን አላምንም።
አደረገው እንዴ? አያደርግም። ኧረ አያደርግም።
እንዴ ምን እያደረገ ነው እሱ?
ኧረ ሰርቶ
ምን እኔ ይሄንን አልሰማም፣ አላይም። ይሄንን እኔ ይሄንን አልሰማም፣ አላይም።
አሰለፊኝ እንደዛ አደርጋለሁ።
ምን አይነት ጉድ እየሰማሁ እንዴ ቡዜ እስኪ ተረጋጊ።
ተው አንተ ልጅ ተው።
ቆይ በእናትሽ እኔ እንትን እላለሁ። ምን እያደረገ ነው? ቆይ
ቡዜ እኔ እንደዚህ አደርጋለሁ እንዴ? በእናትህ።
አንተ እንደዚህ አይነት ነገር እንዴት ታደርጋለህ? እሺ ዶሮ ለምን ወሰድክ?
እኛ በዓል ባዶ ጾማችን
እኛ ባንበላስ ዝም ብለን ብናሳልፍስ ምንድን ነው? ዶሮ ተበላ አልተበላ ምንድን ነው ችግሩ? ድሮ እኔ በሱ ነው እንዳይኖርኩት ባልበላስ እኔ እንዴ ምን ማለት ነው?
ተረጋጊ በቃ
ለምንድን ነው የምረጋጋው? እኔ ከጎረቤት ከቅርብ ጎረቤት ከምኖራቸው ከእነሱ ጋር ነው የምውለው ማድረው። እንደዚህ አይነት ነገር ከመቼ ወዲህ ነው እኔ ስሜ ጠፍቶ ማያውቅ ነገር? እኔ አልሰማም። ይሄንን እኔ አልሰማም አልሰማም። ይሄንን
አደረግከው?
ኧረ አረጌ በእውነት አይደለም። ኧረ ቡዜ እኔ እኮ
እና ከየት እንዴት ማን ነው እንደዛ አይነት ነገር? እኔ እኮ ከአንተ አልጠበቅኩም። እንዲህ አይነት ነገር ያደርጋል አላልኩም። ያላሰብኩት ነገር እኮ ነው ያደረግከው።
ቡዜ እኔ እኮ ያንቺ እንደሆነ
አላሰብኩም ይሄን ነገር።
ታዲያ ሌላ በሆነ ሌላ ባል አሳልፈህ ያንቺ እንደሆነ ትላለህ ደግሞ።
አልገመትኩም። በጣም በጣም ያሳዝናል። ይድነቃቸው በጣም ያሳዝናል።
ቡዜ ይቅርታ በእናትሽ፣ እኔ አንቺ እንደሆነ አላወቅኩም።
እስቲ ይቅርታ አድርጉለት እስቲ እንዴት ነው?
በእናትሽ ቡዜ በቃ ከፍላለሁ። በቃ እማ በቃ ከፍላለሁ። አሁን መክፈል እኮ
ምንድን ነው የምትከፍለው? መጀመሪያ
ምን ያደርጋል ዶሮ ለእኛ የሚከፈለው ባል አለፈ አይደል እንዴ? ብሩ ምን ያደርግልናል? ዶሮም ትመልሳለህ ለእኛ አሁን ባሉን ትመልሳለህ ወደኋላ።
ከእሷ ደግሞ እኔ ክፍያ አልቀበልም።
በቃ እሺ፣ አሁን በቃ ይቅርታ አድርጉልኝ። በቃ እንግባ አሁን። እሺ በእናታችሁ በቃ።
እንዴ ልጄ ምን ነው የተጠበቀው? ስምህ ትልቅ ነው። ስምህ አጎንብሰህ ነው ከእናትህ ጋር የምትወጣው።
በጣም አዝናለሁ።
ይሄ በጣም ይከብዳል።
በጣም ነው የማዝነው።
በጣም ይከብዳል።
እንደዚህ አይነት ነገር የምታደርግ ታደርጋለህ ብዬ አልጠብቅም በእውነት።
ተጎረቤት ተጎረቤት ልጄ ተጎረቤት።
እማ እኔ አረጌ የእሳቸው እንደሆነ አላወኩም እኮ እኔ።
ኧረ በስላሴ ስም በእግዚአብሔር ስም
አውቀን ነው የወሰድከው። አውቀን የኔን ዶሮ አውቀን ነው የወሰድከው።
አሁን እንዴት እናድርግ? እሺ እንዴት እናድርግ?
እኛ ተሰርቋል ብለን አልጠበቅንም።
ስማችን እኛ ስማችን ጠፋ እኮ።
በእውነት ይቅርታ አድርግልኝ። እኛ እኔ የሚገዛም ከሆነ ገዝቼ እከፍላለሁ።
ችግር የለውም። እኔ ከአንቺ ክፍያ አልቀበልም።
እባካችሁ ልጄን እንደዚህ እኔ ያደርጋል ብዬ አላስብም።
እኔ ከአንቺ ክፍያ አልቀበልም።
የልጄን ስም አታጥፉብኝ ባካችሁ፣ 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 ባካችሁ።
እኔ ክፍያ ከአንቺ አልቀበልም። እሱ ግን ተሳስቷል፣ በጣም ተሳስቷል።
ግን አዝናለሁ።
ልጄ እንደ ያለ ስራ አለብህ እንዴ?
አይ እኮ እኔ ቡዜ አንቺ እንደሆነ አላወኩም።
ተው ልጄ።
በእናትሽ አንተ በእናትህ ተስማምተን አንተ ችግር የለውም
እባክህ። እናትናደድ ደግሞ መናደድ የለም።
ችግር የለውም እናትህ ደስ ይበላት ውሰድ ብለህ ዛሬ አሁን እናትህ ይዘህ መጥተህ አንተ
ይቅርታ እንለምናለን። ባለቤቶችን ይቅርታ እንለምናለን። አጎንብሰን ይቅርታ።
አንተ ተሻርካችሁ ነው ለካ።
ስልክ ናችሁ ለካ።
አይደለም እናትህን ደስ ይበላት ችግር የለውም ብሎኝ ነበረ እሱ።
አስመሳይ የሆነ የመጣህበት
ተሻርካችሁ ነው እና ደግሞ እኔ ፊት ላይ ልትደበድበው ትነሳለህ ጭራሽ።
አይደለም እማ፣ እኔ እኮ ሳገኝ እኮ ከፍላለሁ።
አስመሳይ።
በቃ እማ
ምንድን ነው የምትከፍለው?
ምን ይከፈላል እንግዲህ በልተናል።
እኔ ክፍያ አልፈልግም።
አንዴ ሽምግልና
እኔ ከሙሉ ክፍያ አልበላም እኔ።
አዎ፣ እሷም እንደማትወስድ እኛም እናውቃለን። አንተም አጥፍተሃል።
እማ እኔ እናንተን ለማስደሰት ብዬ እኮ
የዚህ ደስታ አይታየኝም።
ለእኛም እኮ ስማችን ትልቅ ነው።
እማ ይቅርታ በቃ በእናትሽ እኔ
ኧረ አንተ ምን ይቅርታ ትላለህ?
ባለቤት
የስርቆት ይቅርታ አለ እንዴ?
እሺ ቡዜ ቡዜ ይቅርታ በቃ እኔ ቡዜ ቡዜ ይቅርታ።
አይ እናንተ የሌባ ተቀባይ እንዳትሆኑ። ይሄ የስርቆት ተቀባይና ይቅርታ ነገር እኔ አልቀበልም። ነገ ምን ሊባል ነው?
እኔ ይቅርታ ይደግማል እኮ ነገም ይደግማል።
ነገ ምን ሊደረግ እሳቸው ሊያዝኑ ይችላሉ። እኔ ግን እኔ አልቀበልም።
ውይ አረግዬ እንደዛ ደስ ብሎት መርቀውን አሁን ሊያዝኑብን ነው። እባክህ
አላዝንም፣ አይዞህ ይቅርታ አንተ ለወደፊትም ቢሆን እንዲህ ያለ ነገር እንዳይለመድ እንዳይለመድ።
ሰው እንዴት ሰርቆ በአውደ ዓመት
በቃ ሁለተኛ አይለመደኝም። እማ በቃ አንቺ አትናደጂ።
አንተ ወጣት አይደለም እንዴ? ሰርተህ ነው እንጂ ማምጣት ሰርቀህ ነው እንዴ? ነውር ነው ይሄ። እንደዚህ አይነት ነገር አይደረግም።
በጣም ይከብዳል።
ደግሞ በጎረቤት ጭራሽ ከቤት ወደ ቤት እንዴት ሰው ይሰርቃል?
አውደ ዓመትን ተደስተን የሰው ዶሮ በልተን ፈጣሪ ይቀበለናል እንዴ?
ከቤት ከእናቱ ይሰርቃል እንዴ ሰው? የማይሆን ነገር የማይደረግ ነገር
አንተ ቆይ መጀመሪያ ለምን ተናግረህ ነው? አይ
አንተም አለህበት።
እሱ ነው ዋና እሱ ነው ለካ።
ታዲያ ልጅሽ ያለበት ልጅሽ ተከትሎ ይመጣል እንዴ?
ነው አንተ እኔን
ውቢ በቃ እማ በማርያም እኔ በቃ
እኔን ተውኝ፣ እኔን ተወኝ። አንተ ቡዜ አንቺ እኔን ይቅርታ አድርጊልኝ። እኔ አንቺ ይቅርታ አድርጊልኝ። እኔ አንተንማ የማደርገውን እኔ ነኝ የማውቀው።
አይደለም እማ ቆይ
እኔ አንተንማ የማደርገውን እኔ ነኝ የማውቀው።
አይደለም ቡዜ ይቅርታ አረግዬ አረግዬ በቃ እኔ እኮ ሳላቅ ነው።
አቤት።
በቃ እኔ እናንተን ደስ እንዲላችሁ ብዬ እኮ ነው። እባክዎትን በቃ
በጣም እኛንም እኮ ከፋን።
በቃ በቃ ይሄ ቡዜ
እኛንም ከፋን።
ውጣልኝ!
ኧረ እማ ምንድን ነው?
ውጣልኝ! የሌባ የሌባ ውጣልኝ!
ቆይ ቆይ እሺ ቆይ እማ አይደለም ኧረ ቡዜ በማርያም ቡዜ ኧረ አረግዬ
ና ውጣ! ና ውጣ! ውጣ!
እማ እንዴ እማ
ልጄ እባክሽን
አረጌ ተው ተው አረግ
ተይ ልጄ፣ የአንድ ቀን ስህተት እንግዲህ በቃ እኛ እንገርፈዋለን እንገርፈዋለን።
እስከ መቼ ድረስ ነው እኔ ጀርባ የሚጠቋቆመው? ውጣልኝ! አንተም ራሱ አንዱ አጭበርባሪ ነህ።
ቆይ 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 እናስር ተይ ተይ ልጄ ተይ።
ዞር በል ከዛ። ና ውጣ!
ዋና አንተ ነህ ለዚህ ሁሉ አበቃህ።
ተይ።
ልጁንም ሌባ አሰኝ።
ና ውጣ!
እማ ቆይ ቆይ እሺ እማ አይደለም
ና ውጣ! ና ውጣ!
ተይ ልጄ ተሽማግሌ ስር አይወጣም።
እማ ቆይ እማ አይ እማ በእናትህ
አረጌ እኔ ለእርሶ ብዬ ነው የተውኩት።
ተሽማግሌ ስር እንዴት አድርጎ ተይ አዎ፣ እሺ፣ ይቅርታ።
ለእርሶ ብዬ ነው እንጂ የዚህ ልጅ ጉዳይ
ቡዜ በማርያም ኧረ በቃ
እሷ ደግሞ የሌባ ደጋፊ ናት።
አይደለ ደጋፊ ሳልሆን በጊዜው በላን፣ ጠጣን፣ ተደሰትን።
አብራችሁ አብራችሁ ነው ያጨበጨባችሁት።
ዛሬ ነው የሰማነው። ዛሬ ሰማን።
እሺ ጥሩ ነው፣ ጥሩ ነው።
እንግዲህ ልጅ መቼስ ገበና
እንኳን በላችሁ።
አይደለም ቡዜ በቃ አይናደዱ በማርያም በቃ እኔ እከፍላለሁ። በቃ ችግር የለውም ቡዜ እማ በቃ እማ አይደለም አይ እሱ እኮ
ምንድን ነው የምትከፍለው? ሰርቀህ ነው አሁን የምትከፍለው? ሰርቀህ ነው ወይ የምትከፍለው? እና ምንድን ነው የምትነግረኝ?
እኔ ራሱን ዶሮ የራስን ዶሮ እሱን የራሱን ነው የምፈልገው።
ምን ነው የምትነግረኝ?
ሌላ ተገዝቶ መጣም
በቃ እዛ እንደ ፍጥጥራችሁ ከጓደኞቼ ጋር ሆነ ያደረከውን እዛው ጨርስ። ወደ እኔ አታምጣብኝ። እኔ በጣም ነው ማዝነው። በቃ በዚህ ጉዳይ ላይ በጣም ነው ማዝነው። እንዴ ምን ማለት ነው ይሄ? ነጋ ጠባ እንደዚህ፣ ከዚህ በፊት እንደዚህ። አዎ ተውኩኝ፣ ልጅ ነው ብዬ ተውኩት። ዛሬም ደግሞ እንደገና ይሄው ደንብ ነው እንዴ? የት ሀገር ህግ ነው?
በቃ እማ እሺ ዱላውን ጣይ በቃ።
ተው በቃ ወደዛ። ለምንድን ነው የምጥለው?
እሺ አይደለም እኮ አይደለም፣ ይቅርታ አልኩ አይደለም እንዴ?
እኔ ያናደኛል። እኔ እንደዚህ አይነት ነገር።
እሺ በቃ እሺ በቃ አትናደጂማ አንቺ። ኧረ በቃ አትናደጂ።
ለምን አያናደደኝም?
እሺ በቃ ግቡ አሁን ቁርስ እንብላ። ብዙ
የምን ቁርስ ነው? ምን አስቀምጬ ነው ቁርስ የምበላው?
ይሄ ልጅ እኮ ነው።
ኧረ ተይ በቃ ብዙ አይደለም።
እሱ ነው።
እኛ ፊት አትለብልቢ። እዛ ይዘሽ ሂጂና እዛ ደብድቢ ልጅሽን።
እሱን አንተንም አንተ ነህ፣ አንተ ነህ።
እዛ ይዘሽ
ሂድ አሁን ከዚህ።
አይደለም ቆይ አይደለም እኮ ብዙ አይደለም።
ምን አይነት ነገር ነው? እኔ አረጌ እኔ እንዴት ነው የምኖረው? እሺ በዚህ ሁኔታ እንዴት ነው የምኖረው? ይሄን ልጅ ምንድን ነው የምትመክሩት?
በቃ እንመክረዋለን። ይዘከራል።
ምንድን ነው እኔ እንደዚህ አይነት ነገር አይቼም ሰምቼም አላውቅም።
ቃል እናስገባዋለን።
እንደዚህ አይነት እኔ ደስ አይለኝ። በሰላም ያሳለፍኩትን ሰላም ነው ብዬ ነበር። እኔ
ብዙ በእናትሽ በቃ እሱንም አትቀየሚ። እኔ እኮ በቃ እነ ሙሉ
እናንተ ምንድን ናችሁ? ቆይ ምንድን ናችሁ?
እናስደስታቸው ስንል እሺ ስላለን
ስትታዩ ጥሩ ሰው ትመስላላችሁ፣ ግን በዚህ አይነት ሁኔታ በጣም ያስጠላል።
በሌብነት
እውነቱ ነው።
በስርቆት
ይሄ ደስ አይልም።
እሱ ደግሞ አንተ የሌባ ተባባሪ ዋና ሌባ እሱ ነው። ሰርቆ አምጥቶ ለአንተ ያቀበለው እሱ
በጣም ያስጠላል። ይሄ እንደዚህ አይነት ነገር እኔ አይመቸኝም። በቃ ሁለተኛ በዚህ ግቢ እንዳትመጡ በቃ አትምጡ፣ አትምጡ።
እኛ እናንተን ደስ እንዲላችሁ
በቃ እዚህ ግቢ አትምጡ። በቃ አትምጡ። መጣ ቀረ ለእኔ አንተ ምን ትጠቅመኛለህ? ባቄላ ጠፋ ቢሉ ፈስ ቀለላለሁ። መጣ ቀረ አንተ ለእኔ የምትሰራ ነገር አለ? ውጣ በቃ አልፈልግም። እኔ ላይም አልፈልግም። ይረቃቸው እኔ አንተን አልፈልግም። በቃ እንዴ እኔ ትለወጣለህ፣ ትሰራለህ፣ ሰው ሆነህ ትመጣለህ። ሰው አንተ በተስፋ ያደረገህን ነገር እንደገና ትቀብራለህ እንዴ? ይሄ ደስ አይለኝም። እኔ እንደዚህ አይነት ነገር ስሜንም አታጥፋ እባክህ እባክህን። እኔ ልኖርበት፣ በተከበርኩበት ሰፈር ልኖርበት። እኔ በቃ እኔ እንደዚህ አታድርገኝ።
ቆይማ ቆይ ግን
ለምን አልናደድም?
ተይ በቃ።
ለምን አልናደድም?
በቃ ተሳስተዋል። ሁለቱም
ምንድን ነው የሌባ ስህተት አለ እንዴ? አቅዶ አልሞ ነው ያደረገው። አቅዶ ነው።
ሁለቱም ሌባ ናቸው ሁለቱም።
አይቻልም። ተይ እባክሽ።
እማ ግን እሺ እናንተ እሺ ስሰጣችሁ ደስ ብላችሁ አልነበር እንዴ?
እና ያኔማ ለፍተህ ሰርተህ ጥረህ ግረህ ያመጣኸው ነገር ቢሆን ነው እኮ that's okay እላለሁ። ይሄ ምንድን ነው?
አይደለም እሺ እማ ቆይ አይደለም።
ተው እባክህ፣ አልፈልግም እኔ።
አይ ጣፍጣችሁ በልታችሁ አሁን እንደዚህ ትቆጣላችሁ?
ይጣፍጣ ድሮ የሰራሁት ላይ ጣፍጥ ነው እንዴ? እንዲመረኝ ነው እንደሚሰራው?
እንጃ።
ጣፍጦኝ እንድበላ አይደል እንደሚሰራው?
አይ ታዲያ
ኦ ጉድ እኮ ነው።
አሁን እኮ በቃ የተፈጠረ ተፈጥሯል። እናንተ
አሃ አዛኝ ባይ አንጓች አንተም የሱ ተባባሪ ነህ።
ነገም እሱን ጨምሩ።
ነገም ሂዱና ሌላ ነገር ስረቁ። በሬ ሰርቃችሁ ነው ነገ።
ይኸው እማ እማ ቆይ አንቺ ለምንድን ነው እንደዚህ የሚያናድሽ?
ሂዱ በሬ ስረቁ ደግሞ። ለጥምቀት።
ይኸው አረጌ ደስ ይቅር ብላችሁ አሉ አይደል እንዴ አንቺ?
እሳቸው ሊሉ ይችላሉ። እኔ ግን በእኔ በግሌ በኩል አልልም።
አረጌ የሌባ ተባባሪ ናቸው። እንዲሁም
ኧረ
ኧረ አይደለሁም።
ናቸው ናቸው። በቃ የኔን ዶሮ ሰርቆ ሳይመጡ እንክት አድርጋችሁ በደስታ በሳቅ በእልልታ በልታችሁ እንደገና ደግሞ አሁን አረግዬ ደስ ብላችሁ
እኛማ ለጊዜው ደስ ብሎናል፣ ተቀብለናል።
አሃ ብሉ ብሉ፣ ችግር የለም። ዋጣችሁ አይደል?
አላወቅንም። ዛሬ ነው እናንተ የደረሳችሁት።
ዋጣችሁ ዶሮ ጥሩ ነው።
እንግዲህ በልተናል፣ ጠጥተናል። ምንም የምናደርገው ነገር የለም። ዛሬ እህታችን ነሽ፣ ጎረቤታችን ነሽ እና ይቅርታን ደግሞ እግዚአብሔር ይቅርታን ይለምን ይቀበላል። በአንድ ቀን ደግሞ ይቅርታ እንለምንሽ ይቅርታ።
እሺ አዎ ይቅርታ በቃ ይኸው አረጌ በቃ ስለ አረጌ ብሎ በቃ ይቅርታ ይበሉ ያርጉልኝ።
ይቅርታ ለዛሬ የዛሬው ለወደፊቱ ግን አይለምድም። እኛም አናረገውም።
እኔማ ከዚህ በኋላ እኮ ጥሩ ነገር ሰርቶ ተለውጦ እንኳን ቢያመጣም አምኜ የምቀበል አይመስለኝም። እኔ አላምንም። ከዚህ በኋላ አላምንም።
እና በእግዚአብሔር ስም እንጠይቅሻለን። ይቅርታ።
እሺ በቃ እሺ እሺ ብዙ ይቅርታ በቃ።
እኔማ ለእሷ ለሙሉ ስል ይቅር ብያለሁ።
በቃ በል እኛንም በክለናል።
ምኑን ይቅርታ ያለሽ?
እስቲ የምታደርገውን አድርግና ማንን ሽማግሌ አምጥተህ ይቅርታ እንደምትለምን እኛንም እኛ በጣም እኛ ልጃችን ነህ ብለህ ጥሩ ልጅ ነው ብለን አንገትህን ደፍተህ ስራ ሰርተህ ያመጣ መስሎ ነው የተቀበልነው። አላወቅንም፣ ግን እኛም ያው ሌቦች ነን።
ውይ አረጌ እባክዎትን ይቅር በሉኝ።
እውነት ሌቦች ነን።
ሌቦች አይደሉም።
ምን ያደርጋል ይሄ ሌባ? ምን ያደርጋል ሌባ? ውጣ ውጣ ከዚህ ሂድ ውጣ ውጣ ሌባ ሌባ ውጣ በቃ አንተ ሌባ ነህ።
አይደለም የት ነው የምወጣውማ? ቆይ
ሂድ አንተ ውጣ ከዚህ ሌባ ውጣ።
እሺ ቆይ እሺ ቆይ እሺ ቆይ ተረጋጋ።
ምን ነው የምረጋጋው?
ቆይ እሺ ቆይ prank ነው። እሺ ቆይ prank ማርያም ይኸው prank ነው።
prank ነው? እናንተ prank እያላችሁ እኔን
ይኸው ተሟለ ይኸው
አፈር ብላ አንተ ባለ ካሜራ አፈሯን ብላ። እሺ ምን አይነት ጉድ ነው? እዚህ prank የተባለ እኔ አይምሮዬ ይዞራል ሁሌ። ምን አይነት ጉድ ነው?
ቡዜ ናት ያሰበችው።
ቡዜ ይሄ ነገር prank ቢሉ ታውቂያለሽ አንቺ? ውሸት ነው፣ በእንግሊዘኛ ውሸት ነገር ነው። ይኸው
አይደል? በቃ እነሱ የለም
ይሄ prank እያሉ እያሉ የሰው አይምሮ ይበጠብጣሉ።
Fake እየሰሩ
ወይኔ ወይኔ አረግዬ እናት ናቸው ግን በማርያም።
ይቅርታ እሺ ቡዜ እኛንም
ችግር የለም። እኛ አብረን ነው የምንኖረው። ችግር የለም። ይቅር ብያለሁ።
ይቅር በሉን፣ ይቅር በሉን።
ምሬሃለሁ።
ምንድን ነው አንተ? እኔ እኮ እውነት መሰለኝ እኮ።
የበላነውን ማርን እንጂ
ትሰማለህ?
ሁለተኛ እንዲህ አይነት ነገር እንዳይለምድ።
ኧረ እሺ።
የዛሬው ለአንተ የመጨረሻ ነው።
አይ እውነት ከዚህ በኋላ እኔ prank የሚባለው ነገር
አውቀን እንደሆነ አውቀን
ተው እባክህ፣ በቃ Prank ነው እያልክ እሳቸው የማያውቁት ነገር።
አይ አረግዬ።
ፍራንክማ በድሮ ጊዜ በኃይለሥላሴ ጊዜማ ፍራንክ ይባላል፣ 10 ሳንቲም ይባላል፣ እንዴ ስሙኒ ይባላል። በአሁንም በእንግሊዝኛ ደግሞ ያው እንግዲህ ፍራንክ ያደረጉትን ፍራንክ ያደረጉት።
አረጌ ፍራንክ አረዳድ በፍራንክ ተረድተውታል። ፍራንክ ነው ቤተሰብ እንግዲህ።
አዎ።
ይኸው ኧረ በስመ አብ ግን ሙሉ አንቺ እንደዚህ በስመ አብ ምንድን ነው?
አይ አይ እኔ አይመቸኝም።
በስመ አብ አረግዬ የእውነት እናት ናቸው።
ዛሬ
አረግዬ ክበሩልኝ፣ ክበሩልኝ አረግዬ።
አብራችሁ በልታችሁ አረግዬ
ቡዜን አላበላችሁም ዶሮ?
እኔ አላየሁም።
አልቀመሰችም። እፎታውንማ ብናቀምሳት ኖሮ
ይኸው prank ኡን የእውነት አድርጋ የተናገረች ነው አሁን።
የተሰረቀ ስለሆነ እኔን አላሳዩም።
መረቁንም አላሳየናትም፣ ግን ጠገብኩ አለችን። ምግብ ምንለት አሁን ጠግቤያለሁ። ሙሉም ጋብዛት ነበረ።
እኔ ጠርጥሬ ነው ያልኩት። ሰውነት ተነገረኝ በቃ።
እኔ ሙሉ ስለጋበዘቻት እኔ ደግሞ ዝም አልኳት እና እንግዲህ ምን ላድርግ?
ኧረ ሙሉ ግን በስመ አብ እንደዚህ በዱላ።
አይ አይ እኔ አይመቸኝም። እኔ ይሄ prank የሚባለው ነገር ከባድ ነገር ነው። ያው ጎረቤት እስከሚሰማ፣ አካባቢ እስከሚሰማ ድምጼ በዚህ ላይ በጣም ከባድ ድምጽ ነው ያለኝ።
Prank
እየጮኩ ነው የምናገረው። ሰው ምን እንደሚለኝ እየተዋረድኩ ነው ያለሁት ይመስለኛል። አሁን
ይቅርታ ይቅርታ አረግዬ፣ በእውነት ይቅርታ፣ እኛ እናስደንግጦት ብለን ነው፣ የተሰረቀ አይደለም ዶሮ።
አቤት። አይ እናውቃለን። ምን
እሺ እሺ፣ በእውነት
አረጌ እናውቃለን አሉኝ። አራዳ ናቸው እግዚአብሔር።
ቁርሳቸውን አቋርጠው
እናውቃለን መቼም ያለ ነገር ነው።
ቤተሰብ እንግዲህ ቤተሰብ
ልጅ ያጠፋልም ያለማልም።
አዎ።
እና እንግዲህ አውደ ዓመትም በደስታ አሳልፈነዋል። ትንሽ ጓዴን እህቴን ልጄን ትንሽ ብናቀምሳት ኖሮ ትንሽ ይቀረቁራን ነበረ፣ ግን ስላልቀመሰችብን ያጋለጠችን እና ይቅርታ።
ቤተሰብ እንግዲህ ይህን ይመስል ነበረ። ማዘሮችን ያገኘናቸው ይመስለናል። እንግዲህ እናንተም በትንሹ ዘና ያላችሁ እንደሆነ ተስፋ እናደርጋለን። ቤተሰብ እንግዲህ እንወዳችኋለን። ስለተከታተላችሁን እናመሰግናለን። እንወዳችኋለን። እንግዲህ በቀጣይም ደግሞ በምን አይነት ቪዲዮ መምጣት እንዳለብኝ ሀሳብ አስተያየት በቪዲዮ አሳውቁ። ስለተባበሩን ቡዜንም በጣም እናመሰግናለን። ሙሉ ግን እንደዚህ አትቁጭ አንቺ እኮ ኧረ።
መልቲ ልጅ ደስ አይለኝም። እኔ መልቲ ደስ አይለኝም።
እሺ እና ቤተሰብ ለማንኛውም እንወዳችኋለን። የምትሉት ነገር አለ ቤተሰብን?
እኛም እናንተን እንወዳችኋለን።
አሜን።
ከዚህ በታችም ናችሁ።
አዎ።
እናመሰግናለን።
አሜን። እናመሰግናለን።
በስላሴ ስም።
አሜን። እናመሰግናለን።
እንወዳችኋለን ልጆቻችን፣ በጣም እናከብራችኋለን።
በርቱልን፣ በዚህ ቀጥሉ። ግን የስርቆቱን ነገር አይደለም እናበረታታው።
ስርቆቱን አንቀበለውም።
ስርቆት አንቀበልም።
ተብሏል ብላችሁ እንዳትቀጥሉ።
እሺ እሺ። እንግዲህ ውድ የዩቲዩብ ቤተሰቦች
ያንን ይቅርታ አድርገሽለታል።
አዎ ሮጦ ሄዶ ፈራ እሱማ።
ሄዷል ሄዷል፣ የለም።
ጥሪው ይቀየጥ ከእኛ ጋራ።
ይቀየጥ ከእኛ ጋር?
ይቀየጥ። አዎ።
አንተ ና ተቀየጥ እየተባልክ ነው።
ና ና ና ና።
ና ና።
ልጄን ደግሞ መታው በእናንተ ፊት ና።
ዱላ ስታነሳ
ይቅርታ ለምን፣ ይቅርታ ለምን፣ ኧረ ይቅር ብለናል፣ ይቅር ብለናል። ይቅር ለእግዚአብሔር በስላሴ ስም ይቅርታ ብለናል።
ይቅር ብያለሁ። መታው አይደል? ጎዳሁ አይደል?
ዙር እዛ ቤተሰብ።
ወደዛ። አዎ እኮ ቤተሰብ ውስጥ ነን።
እንግዲህ ይህን ይመስላል። Prank ኣችንን አግኝተናቸዋል። ተነጋግረን መተን ከእሱ ጋር የእውነት ተጣላን እኮ፣ የእውነት በቦክስ መታኝ። ቆይ ከካሜራ በኋላ እናወራበታለን። እና ውድ ቤተሰብ እንግዲህ እናቶች ምርቃታቸውን ለእናንተ አድርሰዋል። አሜን ብሎ መቀበል የእናንተ ፋንታ የእናንተ ድርሻ ነው። እንግዲህ እንደተለመደው ሀሳብ አስተያየታችሁን የምታግዙት ነገር ካለ በ comment አግዙን ብለን እናሳውቃችኋለን። ቤተሰብ ግን እንጃ ሰሞኑን ምን እንደሆነ አይታወቅም፣ ቪዲዮ እየታየ አይደለም። ብቻ ግን እናንተ ያላችሁት በቂ ናችሁ።
በእውነት እሳቸው እንዳሉት በእግዚአብሔር ስም በእውነት በጣም ከልብ አድርገን እናመሰግናለን። ሁላችሁም በየእምነታችሁ በየፈጣሪያችሁ ክብረት ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን፣ እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስክንመጣ ሀገራችንን ሰላም ያርግልን፣ እናቶቻችንን በጤና በሰላም ይጠብቅልን። እንወዳችኋለን። ቸር ቆዩ። Bye bye። በቃ ና እኔ እናንተ ዶሮ ወይም ሌላ የሚሰረቅ ነገር
በስመ አብ ወወልድ ወመንፈስ ቅዱስ።
በቃ ናና ቁርስ በልተን ና ተሙ በቃ እንግባና ቁርስ በልተን ለነገሩ ናና ኑ ግቡ። ቁርስ የበሉ አቋርጠናቸው
ኑ ግቡ፣ በቃ ኑ ግቡ። ያቋረጥነውን እስቲ እንሞካክረው።
ወይ እናንተ ሰዎች ወይ ጉድ! እንዳለ
እንደ አይነት ድራማ።
ድራማ።